አንዳንዴ ሰዎች ተለያይተው ወይም ደግሞ ሳይስማሙ ወይም ደግሞ ተጣልተውም ይሁን ብቻ በሆነ ነገር ተለያይተው የሚኖሩ ሰዎች፣ በቃ ተጣልተው የምንበላቸው ወይም ደግሞ አንድ ላይ ያልሆኑ ሰዎች፣ የሚቀርኑ ሰዎችን እንደዛ ሰዎች ይታያሉ ወይም ደግሞ አሉ ማለት ነው። ነገር ግን የጋራ ነገር ሲመጣ፣ አስከፊ ነገር የዛም ሳይል የዛም ሳይል በጋራ የሚመጣባቸውን ነገር ያን ነገር ለማስወገድ ደግሞ አንድ የሚሆኑት ሰዎች አሉና እስቲ ስለ እነሱ እናውራ ዛሬ ማለት ነው። እና ለምሳሌ ላንሳላችሁ እና ሚዲያ ላይ ያው እኔም እናንተም ብዙዎቻችን እናውቃለን። ሁሉም በየጎራው በሃይማኖት በሉት በብሄር በሉት ብቻ በሁሉ ነገር ተነጣጥለው የሚሰሩ ሰዎች ወይም ደግሞ ብሄር ከብሔርም የሚያጥላላት የኔ ዋንደኛ የዝታ እንደዚህ ነው። ሃይማኖቱም ላይ ደግሞ ብዙ እናያለን። ፖለቲካም ላይ ብናይ በየፓርቲው ተከፋፍሎ እንደዛ እናያቸው አለን። ግን የሆነ አንድ ደግሞ በሁሉም የጋራ የሚያጠፋ ነገር ሲመጣ ያ ሁሉም የየጎራቸው የያዙ ሰዎች እሱን ትተው ወደዛ ነገር ግር ብለው የሚመጡ ሰዎች እኔ ትንሽ ትዝብት ነው ታዘብኳቸው ማለት ነው። ለምሳሌ ቲክቶክ ላይ ምንሄድ ይህ ነው ነገር ስንሄድ አብሮ ወይ ሰው ታመመ፣ የሆነ ሰው እንደዚህ ታገር ኃይለኛ ነገር ሲመጣ በትብብር በእርዳታም እዚያ ቦታ ተፈናቀለ፣ ይሄን ቦታ እንደዚህ ሆነ፣ ድርቅ ወረደ ምናምን ሲባል ያን በየቦታው በሚረዱትን እሱን ይሄ በየቦታው ለምሳሌ ሁሉም በየብሔሩ ወይም ደግሞ በየጎራው የሚሰራ ነበረው ሰው ተሰባስቦ ዛሬ በእንትና ቤት እንሰባሰብ፣ ዛሬ ደግሞ በእንትና ሰው ይሄን ለማዋጣት የዛሬ ይሄን ፕሮግራም አለ ወይ በማስተር አብነት ጋር ብቻ እንደዚህ ፕሮግራም ያወጣሉ። ያን ፕሮግራም ሲመጣ ሁሉም ሰብሰብ ብለው ያን የየግላቸውን የሚያካሂዱት የነበረውን እንትን ትተው በአንድነት ያለ ነገር አንድ ሰው ታሞ ሊሆን ይችላል። ለማሳከም ብዙ ብር ተጠይቆ ሊሆን ይችላል። ከሀገር ውጭ ወጥቶ እንዲታከም ያው refer ተጽፎለት ሊሆን ይችላል። ያን ግን ከአቅሙ በላይ ይሆናል ይሄ ሰው። ከዛ ያው በ social media ላይ ነው የሚወጣው። እና በጣም እኔ ብዙ ጊዜ የምታዘበው ይሄ ነገር ደስ ይለኛል። በቃ የሆነ ነገር ሲመጣ አንድነታችን የሚሆነው ነገር ትዝ ይለኝና አሁን ሀረግ ሚዲያ ይሄ ሀረግ ድራማ ላይ ሳይ ያ ነው ትዝ ያለኝ ማለት ነው። እሱ ምን ምን እንዳደረገ በሉኝ። ለምሳሌ ቤዛና ሉሊት አይሰማሙም እንደምናውቃቸው። አሁን የችግራቸው ሁሉም ተክሮ ሲመጣባቸው አንድ ለመሆን ሞከሩ። ቢኒና ፂ የመጡበት ወይም ደግሞ መጀመሪያ እንዴት እንደተገናኙ እናውቃለን። ከዛ በኋላ እሱን ልተናገር ፈቃደኛ አይደለችም። ከኋላ ግን የጋራ ጠላታቸው ማን ሲሆን ያፌት መሆኑን ሲያውቅ ያን የጋራ ጠላታቸውን ተወያይተው ማድረግ አለባቸውን ለማድረግ አሁን አንድ ሆነዋል ማለት ነው። ቤዛና ሉሊት እንደዛው። ቤዛና ሉሊት ሁሉም ሰው ይጠላቸዋል እዛ ቤት በሚሰሩት በድርጊታቸው፣ በተንኮላቸው። ያን ደግሞ ያውቃሉ። ያን ስለሚያውቁ አሁን ሁለቱ ተንኮለኞች አንዱ የማይዋደዱን እነዛን ለማጥቃት ደግሞ አንድ ሆነዋል ማለት ነው። ቢኒና ጽም አሁን የምታዩት ነው የሚሆኑት ነገር እና በቃ ትዝ አለኝ የሆነ ትዝብት ነገር ይሄ ሚዲያው የማየው ነገር እና ይሄም ነገር ቢኒያም ያፌትን የልጅ አብሮ አደግ ጓደኛው ነው። ያው ምንም በማያውቀው ነገር እስር ቤት አስወርሮት አሳስሮት ቆይቷል። ስለዚህ ጠላቱ ነው። በምን ታምር ምንም እንደሚያደርግ ያውቃል። ክፉ ሰውም እንደሆነ ያውቃል። ማን? ቢኒያም። ስለዚህ ያን እንትን የብቻ ሆኖ አይወጣም ነበር ከዚህ በፊት ቢለቀቅም ማለት ነው። እንደሱ ደግሞ የተጎዱ ሰዎች አገኘ። አሁን እነ ናታን ያፌት ነጎዳቸው ሰዎች ገባሽ አይደል? ስለዚህ ከነዛ ሰዎች ደግሞ አንድ ሆነው አሁን አፌትን እነሱ የማያጠቃበትን መንገድ ተወያይተው ለመስራት ቤዚና እንትና በአሁኑ ሰዓት ታውቃላችሁ፣ ሰሞኑ ስትደውልለት እባክህ ችግር ላይ ነኝ እና ናታን ያፌት ይዞት ሄደዋል። ስለዚህ አሁን ልትረዳኝ ትችል። ከዛ በፊት ስታመሳቅለው የነበረ እሱም ደግሞ በረሮ ብሎ በስሟ ሳይሆን በበረሮ የሚጠራት፣ እሷም ደግሞ ሂድ እባክህ አንተ ፈልጌ የመጣው ይመስልሃል? እኔ ወንድሜን በቃ አንተ አወቅ ካወቁ ሲል ምናምን ብላ በጣም ታጋፍጠው ነበረ ከዚህ በፊት። ናታም ከናታም ከተቀላቀሉ በኋላ ከተገናኙ በኋላ ከእሷም ሶስታቸውም አንዳንድ ይገናኙ ነበር እንደምናየው። ግን የእሱን ያላትን እንትን እንደዚህ በቃ አይኗ ሞልታ አታየው፣ የሆነ በንቀት ነበር የምታየው። ግን ሰሞኑ ድንገት የኤፍራታ ሄደች ያፌት ጋር፣ እንዳያችሁት ካርድ ልገዛ ነው ብላ ሸውዳት ሄደች። ከዛ በኋላ ማን ማድረግ ነበረባት?
ማን ጋር መደወል በቃ ያላት ሰው ቤዛ ጋር አትደውልም፣ ሉሊት ጋር አትደውልም፣ ዳጊም ጋር አትደውልም። ስለዚህ ያላት ማን ጋር ነው? ቢኒያም ጋር መደወል ነበረባት። ሁሉም ነገር ትታው እሱ ጋር ደወለች ማለት ነው። እና በጣም ትንሽ ግርም ማለት እሱም ደግሞ እንትን አለ። ስትደውለት መጀመሪያ እንትን መስሎት ነበረ። አንቺ በረሮ ምናምን ብሎ ሲጀምር እባክህ ያፌ እንደዚህ እንደዚህ ብላ ችግሯን ነገረችው። በቃ መጣሁ፣ የት ነሽ? ለማንኛውም አታልቅሽ እሺ መጣሁ፣ አይዞሽ ብሏት ሰከንድ አልቆየም ያለችበት ድረስ በሮ መጣ ማለት ነው። እየበረረ ነበርኩ እኔም ነበርሽ የሚልም አይጠፋም ነበርኩ። እየሮጠ መጣና ያው አንድ ላይ መፍትሄ እያፈላለጉ ካፌት ሰዎችን እንዴት ማምለጥ እንዳለባቸው እየተወ የወለው ነገር እየነገረችው ቁጭ ብሎ የተቀመጠችበት ቦታ ድረስ መጥቶ እያወሩ ያው እነ ያፌትም ማነው እነ ቢኒያም ደወሉ። ከዛ በኋላ ያለው ነገር ተነጋግሮ ከዛ ከየት መውጣት እንዳለባቸው ያፌት ሰዎች የት እንዳሉ ቢኒያም ያውቃል። ስለዚህ ይህችን ልጅ ይዞ በምንም አሸረኮ በጉራንጉር ነው አለች እሷ። ጉራንጉር ጉራንጉር እየገቡ ከዛም ቦታ ለማምለጥ ሞክረዋል ማለት ነው። ከዛ በኋላስ ቢኒ ምንድን ነው ያደረገው? እስከ ዛሬ ዝም ብያለሁ ብሎ ሄዶ ቤቱ ድረስ ማስጠንቀቂያ ሰጠው። እባክህን ናታና ኤፍራታን ተዋቸው፣ ምንም የማያውቁ ናቸው፣ ምስኪን ናቸው። ብዙ በችግር ነው ያደገው፣ የዛ ያለበት ችግር ከዚህ በኋላ ማንፈታው ከሆነ እኔ ነኝ ብበቀልህ፣ ተው ብያለሁ ሲለው ያኛው አላገጠበት ነው። አዎ በቃ ጀምር እስቲ እንደዚህ ቦቅቦቅ ከማለት ትተህ እስቲ ወንድነት ያሳየኝ ነው አለው ያፌት ነው ብሎ ሲነሳ ያው አይታችኋል። ብድግ ብሎ ወጥቶ ትንሽ ከሄደ በኋላ ስልክ ነው ያወራው። በቃ ተሰማምቻለሁ ብሎ ከሆነ ያናገራቸው ሰዎች ያሉ ይመስለኛል። ማለት ወይ ያፌትን ለማጥፋት ወይም ደግሞ የሆነ የሚሰራውን ነገር አለ። ተነጋገረ። እኔ ባድን እኮ እነዚህ ልጆች እነዚህ ቤተሰቦች መዳን አለባቸው ብሎ ስልክ ከዘጋ በኋላ ከራሱ ጋር እያወራ ነበር። አያችሁ ደስ አይልም? የጓደኝነት እንደዚህ መስዋዕት መሆን። ሌላው ደግሞ እንደዚህ ደግሞ እንደቀድም እንደነገርኳችሁ እንደና ሉሊት እና እንትናን የበለጠ ሀሳብ ከዚህ የተሻለ ሀሳብ እናመጣለን፣ መጀመሪያ እንጠጣ ብለው ያው ጠጥተው ያመጡትን ሀሳብ ያው ጠርሙሱን ያው ግዳማቸው እንትን ብለው ነው ያደሩትና ሁለቱ ጠላትም የራሳቸው ሁለቱ መጥፎ ሰዎችም የራሳቸው ለማቀድ ተሰማሙ፣ የማይዋደዱ ሰዎች ማለት ነው። ይሄ ነገር እንዴት አያችሁ? ደስ ይላል። እንትንን ለማጥፋት መጀመሪያ አንድ ላይ ያልሆኑ ሰዎች እንደዚህ በጋራ የሆነ ጠላት ሊመጣባቸው ከዛ ያን ሰው ለማጥፋት እንደዚህ አንድ ላይ ሆነው ሲሰሩ ከዛ በኋላ የየስራቸው ይመለሳሉ። ልክ እንደ ሚዲያው ያለው ነገር ማለት ነው። እና ትዝብት ነው። አዎ ትዝብት ነው። ደስ ይላል። ይሄ ጠላትም ሲመጣ ምንም አንድ ላይ ስብስብ ብሎ አንድ ላይ እንደዚህ ማድረጉ ከዛ በኋላ ሁሉም የየእንትኑ ይሄዳል ማለት ነው። ምን ትላላችሁ? ደስ አይልም? በጣም እና ትንሽ እንትን ስላለኝ ነው። እስቲ ዛሬ ይለቀቃል። ሀረግና ያለን ሰላማችሁ ይብዛ። Bye bye።